በከተማዋ ህገወጥ ተግባራት እንዳይስፋፉ የመከላከል ስራን በመስራት ለነዋሪዎቿ የተመቸች ከተማን ለማድረግ ከሚሰሩ ተቋማት መካከል የደንብ ማስከበር ባለስልጣን አንዱ ሲሆን፣ የአራዳ ክፍለ ከተማ ደንብ ማስከበር ጽሕፈት ቤትም ህገወጥነትን ለመከላከልና ለመቆጣጠር ከባለድርሻ አካላት ጋር መክሯል። የክፍለ ከተማው ደንብ ማስከበር ጽሕፈት ቤት ኃላፊ አቶ ሙሉጌታ ጎንፋ በከተማዋ ህገወጥነትን ለመከላከልና ለመቆጣጠር በትኩረት እየተሰራ እንደሚገኝ ነው የገለጹት። በ2014 በጀት ዓመት የነበረውን የደንብ ማስከበር ስራዎች አገባደን ለ2015 የተሻለ አፈጻጸም ለማስመዝገብ ወደ ስራ ገብተናል ብለዋል።
በ2014 በርካታ ስራዎችን ሰርተናል። ታወቀው ከራዕያችን እንደሚመነጨው ህግ የተከበረባት ከተማ የመፍጠር ራዕይ ሰንቀን ነው እየሰራን ያለ ነው። የሚከሰቱ የደንብ ጥሰቶችን ለመከላከል ያደረግነው ስራዎች አሉ። ውጤታማም ነበርም። በአሁኑ ሰዓትም እየሄድን ያለ ነው እሱን ለማሳካት ነው ማለት ነው። ህገወጥነትን ከመከላከል ባሻገር ደግሞ ኦፊሰሮቻችን ወንጀል እንዳይከሰት በከተማ ጸጥታና ደህንነት ስራ ላይ ሙሉ ተሳትፎ በማድረግ ህብረተሰቡን የቅድመ መከላከል ስራ በመስራት ህግ የተከበረባት ከተማ የመፍጠር ጉዳይ ለነገ የማይባል ስለሆነ በተሻለ መጠን ከተማችን ጽዱና ውብ ህግ የሚከበርባት ከተማ የማድረግ እቅድ ነው የያዝነው። እሱ እናሳካዋለን ብዬ አምናለሁ።
በውይይት መድረኩ ተሳታፊዎችም የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ ከማድረግ ባለፈ ከተማዋን ሰላም ለማረጋገጥ እንደሚሰሩ ተናግረዋል። በተለይም በምሽት ጥበቃ በማጠናከር ሰርጎ ገቦችንና እኩይ ዓላማን ለመፈጸም የሚንቀሳቀሱትን በመለየት ለሕግ እናቀርባለን ብለዋል።
በጸጥታ ጉዳይ ላይ ደግሞ ማንም የሚተኛ የለም። እንኳን ህወሓት አይደለም ራሷም ግብፅም ትምጣ ማንም የሚተኛ የለም። ጀርባ እዚህ የምታዩቸው በሙሉ እናቶች እኮ ከኛ እድሜ የበላለጡ የ80 አዛውንቶች ሁሉ ነው ዱላ ይዘው የሚወጡት። ማንም የሚተኛ የለም። ስጋት የለብንም። የአዲስ አበባ ሰው እንቅልፍ አይተኛም። ለሰላም ደግሞ እንሞታለን እንጂ አንቀርም።
እኛ ጥበቃ እንወጣለን። ከሀገር በላይ ምንም የሚመጣ ነገር ስለሌለ እንኳን ይሄንን ቀርቶ ከዚህም የበለጠ አልፈናል።
ያችን አዲስ አበባ ለመጠበቅ የእናንተም ጠንካራ ጎን የእኛም መተባበር እጅ ለእጅ ተያይዞ መሄድ ያስፈልጋል።
ጠንካራ መሆን አለበት። ከማን ነው? ከህዝብ ጋር ነው። ታች ህዝብ ከተያዘ አብረን እንሰራለን ከህዝብ ከመንግስት ጋር። ትግል እኮ መከላከያ እዛ እኮ የታገለ ደግሞ እኛ የጎን ጀርባ አጥንት ሆኖ መሆን አለበት። እዚህ ጋር ትግልን ቀጥል እንጂ መኝታ ጊዜ አይደለም። እናንተም ታገሉ።
የአራዳ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ድሪባ ታደሰ በበኩላቸው በዓላቱ በሰላም እንዳይከበሩ የተለያዩ ተልእኮችን ተቀብለው በከተማዋ የሚንቀሳቀሱ ጸረ ሰላም አካላት ዓላማ እንዳይሳካ የተጀመሩ የሰላም ማስከበር ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል።
መስቀልና የኢሬቻ በዓልን እናከብራለን። እነዚህ በዓላት በሰላም እንዳይከበሩ የኢትዮጵያ ጠላቶች የውስጥም የውጭም አሁንም ቅንጅት ፈጥሮ እየተንቀሳቀሱ ነው ያለው። ይሄንን ቅንጅታቸውን እንዳይሳካ አሁን የጀመርነውን አካባቢያችን የመጠበቅ ስራችን የጸጥታው ሁኔታ ተጠናክሮ እንዲቀጥል ሚናችን መጫወት ይኖርብናል ማለት ነው። ሁለቱም በዓላት በአደባባይ የሚደረጉ በዓላት ስለሆኑ ያለምንም ኮሽታ በዓላቱ እንዲያልፉ የማድረግ ስራ መስራት ይኖርብናል።
የአራዳ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ህገወጥነትን ከመከላከልና ከመቆጣጠር ባሻገር ከተማዋን ሰላም ለማስጠበቅ ከሌሎች የጸጥታ አካላት ጋር በመተባበር ሰላምን የማረጋገጥና የምሽት ጥበቃን እያከናወነ ይገኛል።